ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ አሁን ያለውን የኢትዮጵያ ወቅታዊ ሁኔታ መነሻ በማድረግ አንድ እንግዳ ጋብዘናል። ከእንግዳችን ጋር በሚኖረን ቆይታ ያለፉትን 30 ዓመታት የኢትዮጵያን የፖለቲካ፣ የኢኮኖሚና የማህበራዊ ጉዞ እንዳስሳለን። ዛሬ በእነዚህ ጉዳዮች ጋር ሰፋ ያለ ቆይታ የምናደርገው እንግዳችን በኢትዮጵያ የፖለቲካ ታሪክ ባለፉት 40 ዓመታት የዘለቀ ነው። የሰብአዊ መብት ታጋይ እና እንዲሁም ደራሲ ነው። እኒህ ሰው ማን ናቸው ብላችሁ ከጠየቃችሁኝ አቶ አንዳርጋቸው ጽጌ ናቸው። ቃለ መጠይቅ ለመስጠት ፈቃደኛ ስለሆኑ በአድማጭ ተመልካቾቻችን ስም በጣም አመሰግናለሁ።
በጣም አመሰግናለሁ እንግዲህ ስለ ግብዣችሁ። አንቱ የሚለውን ነገር ደግሞ ብተው ደስ ይለኛል። ያለው እንኳን አንተ ህጻናቶችም አንተ ነው የሚሉኝ።
እሺ፣ ከፈቀዱልኝ አንተ እያልኩ አወራለሁ። ወደ መጀመሪያው ሀሳብ እንለፍ። አቶ አንዳርግ፣ እስኪ እንግዲህ ለመግቢያ ያክል የህወሓት ከ1983 እስከ 2010 ባሉት 27 ዓመታት በተለይ መንግስታዊ ስልጣኑን በበላይነት ይዞ በቆየባቸው ዓመታት ውስጥ የፈጸማቸውን ሰብአዊ መብት ጥሰቶች፣ የዲሞክራሲና የዲሞክራሲ መብት ጥሰቶች እንዲሁም ዝርፊያዎችን እያነሳን ማውራት እንችላለን። እስኪ በአጠቃላይ ከዘረኝነቱን ጀምር፣ ህወሓት ከአመሰራረቱ ጀምሮ እስከ 2010 ከኢትዮጵያ ፖለቲካ ተገፍቶ እስከሄደበት ጊዜ ድረስ ከፍተኛ የሆነ ዘረኝነትን ያሰፈነ፣ ይሄን እንዴት ይገልጹታል?
ይሄ እንደውም ከሌሎች ጉዳዮች የበለጠ ትንሽ ሰፋ አድርጎ ውይይት መደረግ የሚገባው ጉዳይ ነው። ምክንያቱም ለሰዎች ግራ የሚገባ ነገር ነው። እንዴት ነው እነዚህ ሰዎች እዚሁ ኢትዮጵያ የሚባል ምድር ላይ በቅለው በዚህ አይነት ደረጃ የለየለት ዘረኝነት፣ የለየለት ጸረ ኢትዮጵያዊነት ለምን ገቡ የሚል ጥያቄ ሰው እያነሳ ግራ ነው የሚገባው ያለው። የትግራይን ሕዝብ መብት ማስከበር የሚፈልጉ የትግራይ ሕዝብ ካለው ቁጥር አኳያ ጠንካራ በሆነች ኢትዮጵያ ውስጥ፣ በበለጸገች ኢትዮጵያ ውስጥ፣ ሁሉም በእኩልነት በሚስተናገድባት ኢትዮጵያ ውስጥ ማስከበር አይሻልም ነበር ወይ? መዝረፍ እንዲፈልጉ በኢትዮጵያ ስም እየማሉና እየተገዘቱ መዝረፍ አይቀላቸውም ነበር ወይ? እነዚህ ሰዎች really ብልህ ናቸው ወይ? ላሰቡት ነገር እንደውም የኢትዮጵያዊነት አጀንዳ የተመቻቸ አይደለም ወይ የሚሆንላቸው የነበረው የሚል ጥያቄ ያስነሳልና ምን ሆነው ነው እዚህ ውስጥ የገቡት የሚል ጥያቄ ብዙ ሰዎች ስለማያነሱ ወደኋላ መለስ ብሎ ትንሽ እዚህ ችግር ውስጥ የጨመራቸውን ነገር ወደፊት በስፋት በመጽሐፍ መልኩ መተንተን ይገባዋል፣ ግን አቀርብልሃለሁ። ዋነኛው ምክንያት የትግራይ ምሁራን ሁለት ቦታ ነው ከፍለው የነበረው በአብዮቱ ዘመን። ከፍተኛ ብቃትና ችሎታ ያላቸው የተማሩት የምትላቸው በእድሜያቸው ገፋ ያሉት ጠቅላላ ኢህአፓ የሚባለውን ድርጅት የተቆጣጠሩት በአብዛኛው እነሱ ነበሩ። ዶክተር ተስፋዬ ደበሳይ አይነቶቹ ማለት ነው። እነ ዘሩ ከሸንን፣ እነ ብርሃነ መስቀል ረዳን፣ የኢህአፓን የማዕከላዊ ኮሚቴና የፖሊት ቢሮ በበላይነት ቁጥራቸው የያዙ የትግራይ ልጆች ናቸው። እነዚህ በኢትዮጵያዊነታቸው በጣም በከፍተኛ ደረጃ ስሜት የነበራቸው፣ ማንኛውም ኢትዮጵያ ውስጥ ያለ ችግር የብሔርም ይሁን የመደብ ችግር፣ ጭቆናም ይሁን ዘረፋ ማስቆም የሚቻለው የኢትዮጵያን ሕዝብ በአንድ አይነት መልኩ በማደራጀት ነው ብሎ የሚያምኑ ናቸው። እነዚህ ወደ ኋላ ጀርባቸውን፣ የቤተሰብ ጀርባቸውን፣ የአያት የቅድመ አያት ጀርባቸውን ስትመለከት ከኢትዮጵያዊነት ጋራም የሚያጣላ ነገር አልነበራቸውም። በሌላ በኩል TPLF ን የመሰረቱት፣ ህወሓትን የመሰረቱት ሰዎች በእድሜያቸው ወጣት የሆኑት ናቸው ከነዚህ ምሁራን። ሁለተኛ በትምህርት ደረጃቸውም ከመካከላቸው ከስብሃት በስተቀር ይመስለኛል ሌሎቹ በሙሉ ከሁለተኛና ሶስተኛ ዓመት፣ አንዳንዱም አንደኛ ዓመት ዩኒቨርሲቲ ነው። ሌላው የሁለተኛ ደረጃ ትምህርት ተማሪ ነው የነበረው። እዚህኛውም group ውስጥ በኢትዮጵያዊነት ጋራ ችግር የሌለባቸው በጣም በርካታ ወጣቶች ነበሩበት። ነገር ግን የመጀመሪያውን የትግራይን ድርጅት፣ የ TPLF ን ድርጅት ማኒፌስቶ፣ ድርጅቱ ምንድን ነው ዓላማው፣ ለምንድን ነው የሚታገለው የሚለውን ጽሁፍ ጻፉ ተብለው ኃላፊነት የተሰጣቸው ስብሐት ነጋ፣ መለስ ዜናዊና ሶስቱ አባይ ፀሐዬ። የአባይ ፀሐዬን የጀርባ ታሪክ አላቅም፣ ግን ስብሐትና መለስ በከፍተኛ ደረጃ ከኢትዮጵያዊነት ጋር የተጣላ የጀርባ ታሪክ ነው ያላቸው። ስለዚህ 68 ላይ ይሄንን ማኒፌስቶ ጽፎ ሲያመጡ ስለ ትግራይ ህዝብ መብት አይደለም የሚያወራው። የሚያወራው ጭራሹኑ አልፎ ተርፎ በታሪክ የሌለ፣ ማስረጃ የሌለው ትግራይ ራሷን ችላ የነበረች አገር እንደነበረች እና በኢትዮጵያ ቅኝ ስር እንደወደቀች፣ ያ ኢትዮጵያ የሚባለውም ነገር አማራ እንደሆነና ትግራይ የአማራ ቅኝ እንደነበረች አድርጎ የሚገልጽ ነው ማኒፌስቶ ጽፎ የመጡት ያለው። በደንብ TPLF ን understand ለማድረግ እንዲገባን ከተፈለገ እነዚህ ሰዎች እንዴት በዛን ጊዜ እንዲህ አይነት የታሪክ ማስረጃ የሌለው ነገር ለመጻፍ በቁ የሚለውን ጥያቄ መጀመሪያ መመለስ አለብን። ሲነሳ ከዚህ ነው የተነሳው። ትልቁ ችግራቸው የስብሀት እና የመለስ በጣም በከፍተኛ ትግራይ ውስጥ የሚታወቅ ነው፣ አድዋ ውስጥ የሚታወቅ ነው። ቤተሰቦቻቸው በከፍተኛ ደረጃ በተከታታይ በባንዳነት ጣሊያንን በማገልገል የሚታወቁና በዛ ህብረተሰብ ውስጥም ጠቅላላ ቤተሰቦቻቸው በዚህ የባንዳ አገልጋይነታቸው የተጠሉ፣ ችግር ውስጥ ሁሉ የወደቁ ነበሩ። ስለዚህ ይሄ ከኢትዮጵያዊነት ጋር የተጣላ ስነ ልቦና የፖለቲካ ድርጅት ሲያቆሙ የመጀመሪያውን ከኢትዮጵያ ጋር የተጣላ የፖለቲካ ፕሮግራም እንዲያቀርቡ ነው ያደረጋቸው። በዛ ድርጅት ውስጥ በተደረጉ የውስጥ ትግሎች በአሸናፊነት እየወጡ በሄዱ ቁጥር ይሄንኑ ጸረ ኢትዮጵያ የሆነ፣ ይሄንኑ ደግሞ ጸረ አማራ የሆነ ነገራቸውን ነው እየገፉ ሄዱት ያለው። ስለዚህ ሌሎች ተቆጣጥረውት ቢሆን ኖሮ፣ የትግራይ እንቅስቃሴ የበላይነቱን አግኝተው ቢሆን ኖሮ እንዲህ ጸረ ኢትዮጵያዊ፣ ጸረ ኢትዮጵያ፣ ጸረ አማራም ላይሆን ይችላል። ግን በሂደት እየተጠናከረ የሄደው ይሄ ነው። ከኢትዮጵያዊነት ጋር የተጣላ ስነ ልቦና ያላቸው ሰዎች የሚመሩት የትግራይ እንቅስቃሴ የራሱን ጠንካራ የሆነ መሰረት ለመፍጠር በጣም የከረረ የትግራይ እንቅስቃሴ ከብሔረተኝነት አልፎ ወደ ዘረኝነት የወሰደው እንቅስቃሴ ውስጥ ነው የጨመሩት ያለው። እና በዚህ መንገድ እየተጠናከረ እየገፋ በስሩ ያሉትን የትግራይ ልጆች ምንም አይነት ጠብ ከኢትዮጵያዊነት ጋር የሌላቸውን በዚህ መንገድ እያጠበ የሚሄድ ድርጅት ሆኖ ለስልጣን በበቃበት ሁኔታ በኢትዮጵያ ላይ ማስፈን ይችል የነበረው ያንኑ እነዚህ ሰዎች ለ17 ዓመት በሙሉ ሲገፉት የነበረውን ጸረ ኢትዮጵያና በዋነኛነት ያው ሮኬት መተኮስን ሊያጠቁት የሚሞክሩትን አማራ ነው። ስለዚህ መነሻው ይሄ ነው። ሌላ መንገድ ማሰብ የማይችሉ፣ በኢትዮጵያዊነት አጀንዳ ስር ነገሩን እንግፋው ቢሉም የጀርባ ታሪካቸው ምቾት የማይሰጣቸው ሰዎች ናቸው። አፋቸውን ሞልተው እንደሌላው ከኢትዮጵያዊነት ጋር ችግር እንደሌለበት ትግራዋይ ኢትዮጵያን ጠንካራ ማድረግ፣ በኢትዮጵያዊነት ማዕቀፍ ስር ነው የምንሰራው፣ የኢትዮጵያዊነት አጀንዳ ላይ መደራደር አይቻልም፣ ምርጫ የሌለው ጉዳይ ነው የሚል ቃል ሊወጣቸው ካፋቸው የማይችል ነው። በተግባራቸውም ይህንን ነው ያደረጉት ያለው። Of course ትንሽ ቆይተው በሂደት መጀመሪያ ገደማ ቁጥራቸው 50 እና 60 በማይሞሉበት ሰዓት ላይ አገር እንይዛለን ብለው አላሰቡም። ምክንያቱም አቅም በሌለ ሰዓት ላይ አዲስ አበባ ገባለሁ ብለህ ትቃዣለህ በዛን ጊዜ። ስለዚህ አዲስ አበባን አስበው አይደለም ይሄንን ነገር ያመጡት ያለው። ያንኑ የራሳቸውን የስነ ልቦና ችግር መወጫ theory ነው፣ ንድፈ ሀሳብ ነው ለትግሉ ያቀረቡት ያለው። ነገር ግን እየገፋ ሲሄድ፣ ጉልበት እያገኙ እየተደራጁ በሄዱ ቁጥርና ወደ አዲስ አበባ የመድረስ እድሉ በሰፋ ቁጥር ዘረኝነት የስነ ልቦና ጉዳይ ብቻ መሆኑ ቀርቶ በከፋፍለህ ግዛ በኢትዮጵያ ላይ ፍጹማዊ የሆነ ስልጣን ይዘው የሚቀጥሉበት መሳሪያ መሆኑን ደግሞ የተረዱበት ሁኔታ ነው። አሁን ሁለት ነገር ተደራረበ ማለት ነው። መጀመሪያ የባንዳነት ስነ ልቦና ዘረኛ በሆነ መንገድ እንዲሄዱ አደረጋቸው። ሁለተኛ ደግሞ እንደገና ስልጣን ወደ መያዝና መደላደል ወደሚቻልበት ቦታ ሲመጣ ለረጅም ዘመን ኢትዮጵያን በሚያክል አገር ላይ እንደነሱ አይነት ዘረኛ የሆነ ለመዝረፍም የተዘጋጀ ቡድን ለረጅም ዘመን መቆየት የሚችለው ሌላውን በዘር ከፋፍሎ ዘረኛ በሆነ መንገድ የራሳቸውን አጀንዳ በመግፋት እንደሆነ ስላወቁ የበለጠ የገፉበትን ሁኔታ ነው። ይሄንን background ኣቸውን በደንብ ካላወቅ እነዚህ ሰዎች እብዶች ናቸው ወይስ ሰይጣኖች ናቸው? ሌላ ነገር ነው ፍለጋ የምትሄደው። ትልቁ መነሻቸው እንዲህ አይነት ከኢትዮጵያዊነት ጋር የማይመች ስነ ልቦና ያላቸው ሰዎች የትግራይን እንቅስቃሴ ስለተቆጣጠሩት ነው። ከዛ የሰሩት አንተ እንደምትለው በጣም ቀላል ነው። እኔ እንግዲህ ከነሱ ጋር 1983 ዓመተ ምህረት ስልጣን በያዙ በሰባተኛው ቀን ነው ከእንግሊዝ ሀገር እዚህ የመጣሁት። በስምንተኛው ቀን የተረዳሁት ነገር ይህን ነገር የሚሄዱበትን ነገር ለማወቅ ጠንቋይ መቀለብ የሚያስፈልግበት ሁኔታ አልነበረም። በጣም በአጭር ጊዜ ውስጥ ነው ዘረኛ በሆነ መንገድ ሀገሩን ከፋፍለው የፖለቲካ ስልጣን ለዘላለም ማስቀጠል ይቻላል የሚል እምነት እንዳላቸው፣ ሁሉን ነገር በራሳቸው ዘር ላይ በተመሰረተ መንገድ ወደ መቆጣጠር እየሄዱ እንደነበረ በአጭር ጊዜ ውስጥ ነው ማየት የቻልኩት። እና ከዛ በኋላ ያለው ዝርዝሩ የኢትዮጵያ ሕዝብ የሚያውቀው ጉዳይ ነው። ምን ያህል ዘረፋ አካሄዱ፣ ህዝቡን በዘር ከፋፍለው ምን ያህል አናከሱት፣ ምን ያህል ይሄ ሁሉንም የህብረተሰብ ክፍል የነካ ነገር ነው። መጨረሻ ላይ ዋናው target አድርገው የተቀመጡትን አማራ ብቻ አይደለም፣ ሌላውንም ህዝብ ጭምር በዘር ላይ በተነሳ ጥላቻና ግጭት በሚሊዮን የሚቆጠሩ ሰዎች፣ አማራ ያልሆኑ ሰዎች ሁሉ እንዲፈናቀሉ ያደረጉበትን ሁኔታ ነው የፈጠሩት። እና የምናስታውሰው ከሶማሊያ ክልል የተፈናቀለው በሚሊዮን የሚቆጠረው ኦሮሞ የወያኔ የዘር ፖለቲካ ውጤት፣ ከዚህ 27 ዓመት ሙሉ ከተለያየ ቦታ የተፈናቀለው፣ የተገደለው፣ የታረደውን አማራ ጨምረ ማለት ነው። ሌላውም ዘር እንደዚህ ነው ማለት ያለው። ሌላው ቀርቶ even በሁሉም ቦታ ላይ ከሁሉም ህብረተሰብ ጋር ተዋህዶ እየሰራ ተዋልዶ ተጋብቶ የሚኖረውን ትግራይ ሳይቀር የዘር ጥላቻ ኢላማ እንዲሆን የሚያደርግ ስራ የሰሩት እነሱ ናቸው። እስከዛ ድረስ ግን በጣም የሚያሳዝነው ነገር 83 ዓመተ ምህረት ስልጣን በያዙ በአንድ ወር ውስጥ በምናደርገው ክርክር ውሎ አድሮ የሚሄዱበት የዘር ፖለቲካ እናገለግለዋለን፣ እንወደዋለን ብለው በአደባባይ የሚደሰኩሩለትን የትግራይን ህዝብ ችግር ውስጥ የሚጨምረው እንደሆነ ክርክር ያደረግንባቸው በቪዲዮ የተቀዱ መረጃዎች አሏቸው። እንደውም በአንደኛው ቪዲዮ ላይ ይሄ ከጊዜ በኋላ የትግራይን ህዝብ ዋጋ የሚያስከፍል የዘር ፖለቲካ ነው ስላቸው ለትግራይ ህዝብ ተቆርቋሪ አንተን ያደረገህ ማን ነው ብሎ አንደኛው መልስ የሰጠበት ቪዲዮ አለ። 83 ዓመተ ምህረት የኢትዮጵያን ፖለቲካ በዘር በማደራጀት ሊመጣ የሚችለውን አደጋ ሳያውቁት አይደለም፣ ተከራክረንበታል። ፖለቲካና ዘር እንዴት ሊገናኝ እንደማይችል፣ ፖለቲካ የዜጎች ጉዳይ እንጂ በዘር የሚመነዘር ጉዳይ እንዳልሆነ፣ በዘር ስም የተቋቋሙ ፓርቲዎች ይጥፉና በክልል ስም ይሁኑ፣ አንድ ፓርቲ ይሁንና የክልሎች ቅርንጫፍ ይኑረው፣ የትግራይ ነፃ አውጪ ድርጅት፣ የኦሮሞ ዴሞክራቲክ ድርጅት፣ የአማራ ዴሞክራቲክ ድርጅት በሚል መንገድ የሚሄድ አደረጃጀት የሰውን ዘር እየመረመረ የሚያደራጅ ነገር ውስጥ ስለሚገባ የተዋሃደ ፖለቲካ በሀገሪቷ እንዳይኖር ስለሚያደርግ ይቀየር። አንድ ፓርቲ የዛ ፓርቲ ቅርንጫፎች ስማቸውም በክልል ህዝብ የሚለው ቀርቶ በክልል ይሁን የሚል ሀሳብ በጽሁፍ ነው ያቀረቡት። መጨረሻው የማያምር ሁኔታ ውስጥ ነው የሚጨምረን። ይሄ ያለመነገር የእውቀት መጥፋት አይደለም። ቅድም ያስቀመጥኩት ስር የሰደደ ለኢትዮጵያ ያለ ጥላቻና ውሎ አድሮ ደግሞ በአንድ የተዋሃደ ጠንካራ ሀገራዊ ፓርቲ ውስጥ የበላይነት ማግኘት እንደማይችሉ ስላወቁት እንጂ የሀሳቡን ትክክለኝነት አጥተውት አልነበረም በዛ ሰዓት ላይ።
አንድ ሀሳብ ላንሳ አቶ አንዳርጋቸው። እንግዲህ ህወሓት ሲመሰረትም በማንፌስቶም አማራ ጠል ነው፣ አማራን በጠላትነት አድርጎ ነው የተነሳው። ስልጣን ከያዘ በኋላም የአማራን ህዝብ ጨቋኝ፣ ጨፍላቂ፣ አንዳንድ ጊዜ በተለይ ሲያስፈልግ የሰሜን ሸዋ የሚለው አለ። አንዳንዴ ደግሞ በአብዛኛውን በጥቅሉ የአማራን ህዝብ የኢትዮጵያ ብሔር ብሔረሰቦችን ጨቋኝ፣ ጨፍላቂ አድርጎ ይስለዋል። እውነት ግን በኢትዮጵያ የፖለቲካ ታሪክ ውስጥ አማራ የሚባለው ህዝብ እንደዛ ነው? አማራ ከሚባለው ህዝብ ወጥተው ለሌሎች መብት እኩልነት የታገሉ አልነበሩም? ህወሓት ከምን ተነስቶ ነው ይሄን ሀሳብ የሚያራምደው?
እነዚህ ሰዎች ከመጀመሪያው ጀምሮ ትግራይ የኢትዮጵያ ቅኝ ግዛት ናት፣ የኢትዮጵያ ማለት አማራ ነው ብሎ ሲያስቀምጡ ኢትዮጵያዊነትና አማራነት የተሳሰሩበትን ጠንካራ ክር ስለሚያውቁ አማራን ማጥቃት ማለት ኢትዮጵያንን ማጥቃት፣ አማራን ማዳከም ማለት ኢትዮጵያንን ማድከም አድርገው ነው የሚመለከቱት የነበረው። ሁለተኛ ነገር መርሳት የሌለብን እነዚህ የባንዳነት ብቻ ሳይሆን የዘመነ መሳፍንት ጭንቅላት የሚይዘው ነው የመጡት ያለው። የዘመነ መሳፍንት በመሳፍንቱ መካከል ለስልጣን ይደረግ የነበረ ነገር ስልጣን ከኛ አካባቢ ወደ ሰሜን ሸዋ አማራ ሄደ የሚል፣ ከዮሐንስ ወደ ምኒልክ ሄደ የሚል፣ ሊሄድ የማይገባው ነው፣ ስልጣን የሚገባው ለኛ ነበረ የሚልም እምነት ይዘው ነው የመጡት ያለው። ስለዚህ እነዚህ ሁሉ ነገሮች ደምረው ነው አማራን በጠላትነት የፈረጁት ያለው። ቅድም እንዳነሳኸው በኢትዮጵያ ታሪክ ይሄ ጥራዝ ነጠቅ የሆኑ የቆየውን የእኛን የተማሪዎች እንቅስቃሴ አፈራረጅ እንተወው እና በስነ ስርዓት ባየነው ቁጥር የተረዳ ነው። በኢትዮጵያ ውስጥ በጣም ህብረ ብሔራዊ የሆነ የመንግስት ስርዓት ያለፈው 200 ዓመት ላይ አይደለም፣ ያለፈው 150 ዓመት ላይ አይደለም፣ ከሺህ ዓመት ጀምሮ ህብረ ብሔራዊ nature የነበረው ነበረ። የኢትዮጵያ የአንድ ብሔር የምትለው አገዛዝ በአገዛዝ ደረጃ አሁን እነሱ ለምሳሌ ያክል ጫን ስትላቸው እኛ ድሃ የአማራውን ህዝብ ማለታችን አይደለም፣ የአማራ ገዢ መደብ ነው ይለዋል። በአማራ ገዢ መደብነት ሊመደብ የሚችል እንኳን ገዢ አልነበረም እዚህ ሀገር ላይ። በተለያየ ጊዜ የተናገርኩት አለ። አማራ የሚባለው ፍጥረት ራሱ ህብረ ብሔራዊ ባህሪ ያለው ነው። ከመጀመሪያው ጀምሮ ብዙን ያካተተ ነው። Even ትግሬዎችን ያካተተ፣ አጋሜን፣ አገዎችን፣ ቅማንቶችን፣ ጉራጌዎችን ለረጅም ዘመን እያካተተ የራሱ አካል እያደረገ ህብረ ብሔራዊ የሆነ መሰረት ይዞ የመጣ ነው እና ያ የአንድ ዘር ለይቶ የመጣ አገዛዝ አይደለም፣ በደንብ ታሪክን ለሚመረምረው። ስለዚህ በአማራ ገዢ መደብ መልኩም እንኳን ማቅረብ የምትችለው የአማራ አገዛዝ አልነበረም። ወደ ዘመናዊት ወደ ሆነው ኢትዮጵያ በምትመጣበትም ሰዓት ላይ ዘመናዊት ኢትዮጵያ እንደውም አሁን በቅርቡ የተጻፈ መጽሐፍ አለ። January ውስጥ የተጻፈ 2020 ላይ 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 የነካሁት ያለው ያየሁት The Other Abyssinians ይላል ያለው። ሌሎቹ Abyssinians፣ ድሮ አቢሲኒያ ሲባል ትግሬና አማራ ነው የሚባለው። ይሄ መጽሐፍ ግን አሜሪካን ሀገር የተጻፈ ነው። The Other Abyssinians የሚላቸው ያለው የሰሜን ሸዋ እና የወሎ ኦሮሞዎች ዘመናዊት ኢትዮጵያን በመፍጠር ወሳኙን ሚና መጫወታቸውን ጭራሽኑ ነው የሚያስቀምጣል መጽሐፍ ያለው። ኢትዮጵያ የተወሳሰበ የጥንትም ይሁን ዘመናዊ የሆነ ታሪክ ያላት ነው። ከአንድ አካባቢ ሳትወጣ ኢትዮጵያ ምን እንደምትመስል ረጅም የተወሳሰበ ታሪኳን ሳታቅ ይሄኛው ተገዢ ይሄኛው ገዢ ነበር በሚል ትንተና ውስጥ የገባ ጥራዝ ነጠቅ የተማሪ ፖለቲካ ያመጣውን theory ነው ወያኔ የወረሰው ያለው። ስለዚህ ቅድም እንዳልኩት ነው፣ በታሪክ እንዲህ አይነት ነገር የለም። እንደውም በሚገባ ከተመለከትከው በጣም ከፍተኛ ቁጥር ያለው የትግራይ ተወላጅ even በመሳፍንት ደረጃ በዘመናዊት ኢትዮጵያ ፈጠራ ውስጥ በስፋት በደቡብ ሁሉ በነፍጠኝነት በመሰማራት ጭምር የትግራይ መሳፍንት in fact ከትግራይ ወደ ደቡብ፣ ወደ ሀረር፣ ወደ ባሌ የሚሄደውን የትግራይ ወጣት ለማስቆም ኬላ እስከ ማቆም ድረስ ሄደዋል ያለው። ስለዚህ የኦሮሞም የአማራም የትግሬም የጉራጌም ጠቅላላ የሀገሪቷ ብሔር ብሔረሰብ ውጤት ናት ኢትዮጵያ ያለው። አንድ ብሔር ለይቶ ብቻውን ቀጥቅጦ የፈጠራት አገር አይደለም። ይሄንን distort አድርጎ ነው አማራ አብዛኛውን እኮ እየታየ ነው ያለው። እንኳን ምኒልክ አይደለም የንጉስ ተክለ ሃይማኖትም እንኳን የጦር ኮማንደር ኦሮሞዎች ነበሩ። እርስ በርስ የተዋጉትም እኮ ጎበናና ደርሶ ነው። እና ይሄ ከታሪክ ጋር የተገናኘ ምንም ነገር የሌለው እነሱ ቅድም ባልኩት መንገድ ለባንዳነት ሕሊናቸው የሚቆጠቁጣቸው ከኢትዮጵያዊነትና ከአርበኝነት ጋር ተሳስረዋል ብለው በከፍተኛ ደረጃ የሚያምኑትን ሕዝብ መስበር ስለፈለጉ ነው። የሚያሳዝነው ነገር ግን የኢትዮጵያን ታሪክ ከተመለከት በጣም በጣም የሚያሳዝነው ከትግራይ ሕዝብና ከአማራ ሕዝብ ጋር እንደ ትግራይና እንደ አማራ ሕዝብ በብዙ መንገድ ባህላዊ፣ በእምነትም በለው፣ በቋንቋም በለው፣ ከአንድ origin የመጣ ቋንቋ፣ በፊደል አጠቃቀም በለው፣ በስነ ልቦና በለው፣ በፊት መልክ በለው ሁለቱን ህዝቦች የመሰለ አንድ አይነት ህዝብ እዚህ ሀገር ለማግኘት የምትችልበት ሁኔታ የለም። ይሄንን የሺህ ዘመናት የህዝቦች መስተጋበር፣ የህዝቦች ቅርበት እና መዋደድ እና መፋቀር ነው። እነዚህ ደንቆሮ የሆኑ ሰዎች ተባብረው ሁለቱን ህዝቦች ችግር ውስጥ ለመጨመር ሙከራ ያደረጉት ያለው።
በተወሰነ መልኩ ደግሞ በዘረኝነቱን አየን። ባለፉት 27 ዓመታት በ TPLF የኢትዮጵያ የበላይ ሆኖ ሀገሪቱን በገዛበት ወቅት የነበረውን የሰብአዊ መብት፣ የዲሞክራሲ ጥረት፣ ዲሞክራሲያዊ መብት ጥሰቶች በተወሰነ መልኩ እናንሳና ወደ ቀጣዩ ሀሳብ እንሻገር።
በተጭበረበረ መንገድ ስልጣን ላይ ለመቆየት፣ ማለትም ዘረኝነትን መሳሪያ አድርገህ ሌላውን ከፋፍለህ ስልጣን ላይ ለመቀጠል በምትፈልግበት ሰዓት ላይ በአንድ ሀገር ላይ ያንን ማድረግ የምትችለው ዴሞክራሲያዊ የሆነ ነገር በመፍጠር እና በመዘርጋት አይደለም የሚሆነው።
ስለዚህ ገና ከመጀመሪያው ጀምሮ ዲሞክራሲ የሚባል ነገር ከዘረኝነት ጋር የሚሄድ ባለመሆኑ የተነሳ ከወያኔ ዴሞክራሲያዊ ስርዓት ይኖራል ብሎ መጠበቅ የማይቻል ነው የነበረው ሲጀመር። ሁለተኛ ነገር የ TPLF የበላይነት በዴሞክራሲያዊ በሆነ ስርዓት ውስጥ የሚከበር አለመሆኑንም የሚያውቁት ነገር ስለሆነ ዴሞክራሲ የሆነ ስርዓት ለመዘርጋት ፈጽሞ ፍላጎት ያላቸው አይደለም። በእንዲህ አይነት ሁኔታ ሶስተኛም ነገር እንጨምራለን። TPLF እንደ ሁላ ብዙ ሰው ወጣቱ ላያውቀው ይችላል። ቀደም ያሉት ሰዎች ያውቁታል። ይሄ ከተማሪ ፖለቲካ የተወረሰ ጥራዝ ነጠቅ የሆነ የግራ ርዕዮተ ዓለም ተከታይ ስለነበር በመጨረሻ የትግሉ ዘመን እንደውም ወርዶ ወርዶ በዓለም ላይ በጣም አስፈሪ ጭቆና ያለበትን አልቤኒያ የሚባል ኮሚኒስት አገር ነው እንደ ሞዴል የሚመለከተው የነበረው። የዛ አይነት ርዕዮተ ዓለም ነው የሚያስተናግደው የነበረው። ያንን ነገር ትቶ ዲሞክራሲ ወደሚል ቃላት ያመጣው የሁለቱ ልዕለ ሀያላን ግጭት በአሜሪካ የበላይነት፣ የራሽያ እና የሶቪየት ዩኒየን እና የአሜሪካ በአሜሪካ የበላይነት ሲጠቃለል የኮሚኒስት ስርዓት ዓለም ላይ መበተን ሲጀምርና መንግስታት ሲወድቁ ኮሚኒስት ነኝ ብሎ ኢትዮጵያ ውስጥ መምጣት ራሱን የቻለ ችግር ፈጣሪ ስለሆነ የማያምንበትን ዲሞክራሲ ስራ ላይ አዋይ ነኝ፣ ዲሞክራት ነኝ እያለ የመናገር ነገር ውስጥ የገባው አምኖበት ሳይሆን ተገዶ ነው። ስለዚህ በርዕዮተ ዓለም ደረጃም በዘረኝነት ደረጃም ብትመጣ፣ የፖለቲካ የበላይነትን ለማግኘት ብትመጣ ዴሞክራሲና ወያኔ እሳትና ጭድ ወይ ውሃና ዘይት ናቸው። ስለዚህ ተከታታይ የተደረጉ ምርጫዎችን በዲሞክራሲ መልኩ የተደረጉ ምርጫዎች ተደርገው የሚቀርቡበት በምንም አይነት ተቀባይነት ሊኖሩ አይገባም። ለማስመሰል ብቻ የሚደረግ ጠንከር ያለ እውነተኛ ምርጫ እናደርጋለን ብለው የመጡበት የ97 ምርጫን ከተመለከትከው እሱም እናሸንፋለን ብለው ታታለው የገቡበት ነው። በሙሉ እምነት በምንም አይነት ተቃዋሚ አያሸንፈንም፣ ለምስላችንም ጥሩ ነው፣ ለዓለም አቀፍ community ውም ዴሞክራት ናቸው የሚለውን ነገር ያጠናክራል ብለው የገቡበት ምርጫ በሽንፈት ሲጠቃለል ወደ 70,000 ሰው ያሰሩበትን፣ በሺዎች የሚቆጠሩ ሰዎች የገደሉበትን፣ እንደገና ሌላ ዙር ስደት በዚህ ሀገር ላይ በደርግ ጊዜ የተወሰነ ህዝብ ተሰዷል። ሁለተኛው ትልቁ ስደት የመጣው ከ97 ምርጫ በኋላ ነው። የሀገሩ የተማረ የሰው ኃይል በአብዛኛው አገሩን ለቆ የሄደበት internal የሆነ አገር ውስጥ የሆነ displacement መፈናቀል የመጣው ከ97 ምርጫ ጋር ተያይዞ ነው። እና እነዚህ ሰዎች 97 ምርጫ ካዩ በኋላ ቀጥሎ ያሉትን ምርጫዎች እስቲ እንዴት አደረጓቸው የሚለውን ከተመለከት አዲስ አበባ ከተማ ውስጥ አንድ ወንበር ያልያዙ ሰዎች ለአዲስ አበባ ከተማ መቀመጫ፣ አዲስ አበባ ውስጥ ላለው የፌዴራል ፓርላማ መቀመጫ ሁሉንም 100% ያሸነፉበት፣ እንደው ውለው አድረው ጠቅላላ በአገሪቷ ፓርላማ አንድ ሰው ብቻ ያሸነፈበት፣ በሌላው ዙር አንድ ሰው ቀርቶ ጠፍቶ ጭራሹኑ 100% ያሸነፉበት ሁኔታ ነው የፈጠሩት ያለው። ይሄ የሚያሳይህ እነዚህ ሰዎች ለዲሞክራሲ የሚባል ነገር ከመጀመሪያው ፍጥረታቸው ጋር የማይገናኝ ነገር እንደነበረ ስለነበረ ለተካሄደው የመብት አፈና፣ የዲሞክራሲ እጦት ገደብ የሌለው መሆን ይሄ ራሱ ገላጭ የሆነው ነገር ነው። ሌላ ቅድም ባልኩ መንገድ የመጣ ኃይል ቀና የሆነ አመለካከትና አስተሳሰብ አገርና ሕዝብን የማያስቀድም በመሆኑ የተነሳ ሌላ ምንድን ነው ሊሰራ የሚችለው ነገር? ዘረፋ ነው። በ1985 ዓመተ ምህረት እኔ አዲስ አበባ ከተማ ተቀምጬ ከወያኔ resign፣ ከኢህአዴግ resign አድርጌ በቪኦኤ የሰጠሁት interview ነበረ። በኢትዮጵያ ታሪክ ታይቶ በማይታወቅ ደረጃ ሙስና ውስጥ የሚገባ መንግስት ይሆናል ነው ያልኩት። ያለው ገና በሰባተኛው ቀን ነው ያየኋቸው። ከተለያዩ የደርግ ቤቶች ተይዞ የሚመጡትን መኪናዎች ባልኮኒ ላይ ቆመን ከውይይት በኋላ በሰባተኛው ቀን ስልጣን በተያዘ ያቺ ከየት አመጣችኋት ያችን መኪና ለእኔ ያዙልኝ እያሉ ሲናገሩ ስሰማቸው በዛች 7 ቀን ፍጥነት መኪና መምረጥ ከጀመሩ እነዚህ ሰዎች የት ሊሄዱ እንደሚችሉ መናገር ለእኔ ከባድ አልነበረም። 2 ወር ባልሞላ ጊዜ ውስጥ ውጭ ሀገር ደርሶ እንደ ስዬ አይነቱ ሰው ሲመጣ ለብሶት የመጣውን suit ላዩ ላይ ያለውን የተሰራበትን company ምልክት አይቼው ነበር። እኔ ውጭ ስለነበርኩ እነዚህ ልብሶች ያውቃቸዋለሁ። $1,000 የሚያወጣ suit ነው የለበሰው የነበረው። የትግራይ የኢትዮጵያ ሕዝብ አይደለም፣ የትግራይ ሕዝብ ያበቃለት መሆኑን አፍ አውጥቼ ነው በዚህ አይነት የቁሳቁስና የቁስ ሰቀቀን ውስጥ የወደቁ ሰዎች እንኳን ኢትዮጵያን አይደለም ነገ ጠዋት ብዙ መከራውን አይቷል፣ ከኛ ጋር እንዲህ አድርጓል የሚሉት የትግራይ ህዝብ ሊደርሱ እንደሆነ እና ይብላኝ ለትግራይ ህዝብ የሚል ንግግር የተናገርኩበትን ሁኔታ ነው ያመጡት። ስለዚህ ትልቁ ዓላማ ሀገር የሚባል ነገር፣ ህዝብ የሚባል ነገር፣ ይሄንን ምንድን ነው የምትለው የተባረከ የሰው መብት ማስከበር፣ ዴሞክራሲ ማስፋት የሚባል ነገር ከሌላቸው ሌላው ስራቸው መዝረፍ ነው። በመዝረፍ ገደብ የሌለው ዘረፋ አካሂዷል። ነገር ግን ስለ ዘረፋ ሁል ጊዜ ሲወራ ወይንም ደግሞ ስለ እነሱ አፋኝነትና ገዳይነት፣ አሳሪነት ሲወራ ከዘረፋ ጋር በተያያዘ ለፈጸሙት ወንጀል በሰብአዊ መብት መልኩ እንዴት እንደሚመነዘር ሰዎች አያወሩትም። ወያኔ ካሰረው፣ ከገደለው፣ ካፈናቀለው የበለጠ በቢሊዮን የሚቆጠር ሀብት ከዚች አገር ላይ በመዝረፍ probably በመቶ ሺዎች የሚቆጠሩ ህፃናት እድሜያቸው 5 ዓመት ሳይሞላ እንዲሞቱ የሚያደርገውን process የሚያስጀምረው ስራ የሚሰራው እሱ ነው። እናቶች በአካባቢያቸው መውለጃ ቦታ በቅርበት እንዳያገኙ የሚያደርገውን ገንዘብ በመዝረፍና ወደ ውጭ በማጋዝ ስንት እናቶች እንዲሞቱ አድርጓል። ስንት ሰዎች በቂ የሆነ የጤና አገልግሎት እንዳያገኙ ያ የዘረፉት ገንዘብ ወደ ክሊኒኮች፣ ወደ ሆስፒታሎች ተመንዝሮ ቢሆን ኖሮ ስንት ሰዎች ናቸው በማይረባ በሽታ ያለቁት የሚለው ለእኔ የዘረፉት ገንዘብ genocide ያካሄዱበት፣ genocide አይደለም፣ mass killing ያካሄዱበት ዘረፋ ነው። በጥይት ከገደሉት፣ በማሰር ካሰቃዩት ሰው የበለጠ በዘረፋ የተነሳ አገልግሎት እንዳያገኝ አድርገው የገደሉትና ያሰቃዩት ሰው በሚሊዮኖች ነው የሚቆጠረው ያለው። ስለዚህ እኔ mass murderer ናቸው ነው የምለው ያለው። እነዚህ ሰዎች በዘረፍ በጥይት በምናምን ሳይሆን በዘረፋ ባካሄዱት ወንጀል ታይቶ አይታወቅም። በኢትዮጵያ ታሪክ ታይቶ አይታወቅም። በፈረንጅ ሀገር ተራ የወያኔ የደህንነት አባላት የእንግሊዝ ሀገር ሀብታሞች ቤት የገዙበት ቦታ ነው ቤት የገዙት። አንድ ሰው አይደለም፣ ሁለት ሰው አይደለም የምናወራው። አሜሪካን ሀገር ምን ያህል ሀብትና ንብረት እንዳላቸው ነው። በባንክ የተቀመጠው ብር ቀርቶ ቤቶቻቸው በሚሊዮን ብር የሚቆጠሩ ቤቶች የሌለው የወያኔ ባለስልጣን የለም። እና የዘረፋ ገደብ የለውም ያሉ ልጆቻቸውን በምን ያህል ብር እየከፈሉ በፈረንጅ ሀገር high school ኦች ነው፣ ዩኒቨርሲቲ አይደለም። በ high school ደረጃ እንኳን በውጭ ሀገር ያስተማሩ ናቸው። High school ዩኒቨርሲቲ የሚያስተምሩበት ለልጆቻቸው ቤት ገዝተው በጣም ውድ የሆኑ መኪናዎችን፣ የፈረንጅ ሀብታም ልጆች እንኳን የማይነዷቸው መኪናዎች የሚነዱ ልጆች ነው ያፈሩት ያለው። የዘረፋው ልክ ገደብ የሌለው ነው። እንዴት አንድ ሰው ለራሱ አይደለም፣ ለልጁ አይደለም፣ ለልጅ ልጁ አይደለም፣ ከዛ አልፎ ሰባት ስምንት generation ቢሄድ ተጠቅሞ የማይጨርሰውን ብር ከአንድ ደሃ አገር ላይ፣ ከአንድ ደሃ ህዝብ ላይ ይዘርፋል። ገደብ የለውም ወይ ዘረፋ የሚል ጥያቄ የሚያስነሳ ነው። ሰው ቆሎ በልቶ በሚያድርበት አገር ላይ 1 ሚሊዮን ሰው ጦም የሚያሳድር ዘረፋ አንድ ሰው ማካሄድ የቻለበት ሀገር ነው። ይኸው እዚህ አሁን ያለሁበት አዲስ አበባ ዞር ብዬ ስመለከተው የቆመ እንደ ጭራሮ የቆመ ፎቅ አለ። ከዚህ ፎቅ ጀርባ በሙሉ እዚህ ሀገር ያለ አሁን ከጀርባው ብትፍቀው ወያኔ ያልሆነ ሰው ባለቤት የሆነበትን ፎቅ፣ ፎቅ የሰራበትን መሬት በትዕዛዝ እየወሰዱ ከጀርባ እነዚህ ፎቆች shareholder እየሆኑ በሙሉ 100% የከተማው ፎቅ የነሱ እጅ ከጀርባ የሌለበት ፎቅ እዚህ ከተማ የለም።
TPLF ባለፉት 27 ዓመታት በኢትዮጵያ ውስጥ የፈጸመው ዘረፋ፣ ሰብአዊ መብት ጥሰት፣ ዴሞክራሲያዊ ጥሰት ተዘርዝረው አያልቅም። ከመጋቢት 24 እስከ 2010 ያሉትን 3 ዓመታት ወይም 2 ዓመት ተኩል ያሉትን ጊዜ በኢትዮጵያ ፖለቲካ ውስጥ ነጥለን እናንሰው። ይሄን ጊዜ የመረጥኩበት ጠቅላይ ሚኒስትር አብይ የሀገሪቱ ጠቅላይ ሚኒስትር ሆነው ቃለ መሐላ የፈጸሙበት ቀን ነው። በዛው ማግስት ያው TPLF ኦች በሙሉ ተሸክፈው መቀሌ ገብተዋል። መቀሌ ከገቡ በኋላ ግን በኢትዮጵያ ፖለቲካ፣ ኢኮኖሚና ማህበራዊ መስተጋብር ላይ ይፈጥሩት የነበረው ጫና በጣም ከፍተኛ ነበር። እኒህን ጊዜ እንዴት ያዩታል?
የሚያሳዝነው ነገር ይሄ ነው። የኢትዮጵያ ሕዝብ በተደጋጋሚ በተደጋጋሚ ለውጥ በመጣ ቁጥር የሚፈሰው ደም፣ ለውጥ በመጣ ቁጥር የሚወድመው ንብረት፣ ለውጥ በመጣ ቁጥር ያሉንን እሴቶች በሙሉ ጠራርገን አፍርሰን፣ ያሉንን እውቀትና ብቃት ያላቸውን ሰዎች አስወግደን ከዜሮ የምንጀምርበት አካሄድ ሁልጊዜም እየመለሰ ዜሮ ውስጥ እየጨመረን ነው በሚል ካለፉ የለውጥ ችግሮች ትምህርት እንማር፣ የዛ ያለፉት የለውጥ አይነት መንገዶች የትም አላደረሱንም በሚል ስልጣን ለውጥ በሚደረግበት ሰዓት ላይ ሰላማዊ በሆነ መንገድ ለውጡ እንዲመጣ ህዝቡ ከፍተኛ ምኞት ነው የነበረ። ይሄን ምኞት ግምት ውስጥ አስገብተን ነው እኛም ወያኔዎች ወንጀል አልሰሩም፣ አገር አላጠፉም፣ አገር አልበደሉም አይደለም። በስነ ስርዓት የኢትዮጵያና የኤርትራን ጉዳይ መፍትሄ እንዲሰጠው ተፈልጎ ቢሆን ኖሮ ለሺህ ዓመታት ነፃነቷን ጠብቃ የኖረች በመቶ ሺህ የሚቆጠር ህዝብ ያላትን አንዲት ትልቅ አገር ስንት ቅኝ ገዢዎችን መክታ አሳፍራ የመለሰች አገር እንደ አንድ ተራ አልባሌ ሀገር የባህር መውጫ እንዳይኖራት አድርጋ የሚቀርበት ሁኔታ አይፈጠርም ነበር። ይሄንን የሰራው መለስ ዜናዊና ወያኔዎች ናቸው። ይሄ በ treason ሊያስጠይቃቸው የሚችል ነገር ነው። እዚህ ከተማ የመለስ ፋውንዴሽን የሚል አይደለም፣ ስሙ ሊጠራ የማይገባ ሰው የሚያደርገው ጉዳይ ቢኖር ይሄ ነው። በቡድንም በግልም ያደረጉንን ነገር ሁሉ ትተን ለዚች ሀገር ህዝብ ሲባል በሰላምና ሰላማዊ በሆነ መንገድ፣ ቂምና በቀል በሌለው መንገድ ሰዎች ባጠፉትና በሰሩት ወንጀል እንኳን የሚመጣጠን ቅጣት እንዳያገኙ በይቅርታ መንገድ እንዲታለፍ ተብሎ የተጀመረን ሂደት ነው። እንግዲህ ወደኋላ ልመልስህ። ምን ሆኑ የአፄ ኃይለ ሥላሴ ሹማምንቶች ኢትዮጵያ ውስጥ ለውጥ ሲመጣ ታውቀዋለህ አይደለም? ንብረታቸው በሙሉ አይደለም ያለው፣ ህይወታቸውም ጭምር ሳይቀር አንድ ጉድጓድ ውስጥ ነው የተቀበሩት ያለው ገጠር። ምንድነው ኢህአዴግ ስልጣን ሲይዝ ቀድሞ የነበሩትን አገር የሚመሩ ባለስልጣናት ያደረጋቸው? የሚሰደደው ተሰዶ በማስረጃ የፍርድ ቤት ማስረጃ ሳይገኝባቸው በሺዎች የሚቆጠሩትን ሰዎች ሲቪሊያን እና ወታደራዊ መኮንኖችን ተራ ሰዎችን ሰብስቦ ያጎራቸው። ዋና ዋናዎቹ መሪዎች ከ20 ዓመት በላይ ነው እስር ቤት ያሰራቸው። ልጆቻቸው፣ ቤተሰቦቻቸው የሚበሉት አጥተው የተራቡበትን ሁኔታ ነው የተፈጠረው ያለው። በዚህ መንገድ ያለፈ የለውጥ ሂደት የሚያውቅ ህዝብ ይብቃ ይሄ ብሎ እነሱ ጋር ሲመጣ የሰረቃችሁትን የዘረፋችሁትንም እንደያዛችሁ ሂዱ፣ ችግር የለውም። እኛ ሰርተን ሰላም ካገኘን፣ ዲሞክራሲ ካገኘን ሰርተን ባጭር ጊዜ እናመጣዋለን። አገራችንን ተመሳሳይ ሌላ ቀውስ ውስጥ ከምንጨምራት ያለው የቂም የበቀል አዙሪት ውስጥ ከምንገባ በጉቦ መልኩ እኮ ነው የሰጣቸው ያለው። በቃ የዘረፉት እንግዲህ ያላቸው እኮ ለልጅ ልጆቻቸው አይደለም፣ ቅድም እንደነገርኩም ይበቃል። ይሄን እድል ያገኛል። ለገረፋችሁት፣ ለገደላችሁት፣ ላፈናቀላችሁት ሁላችሁንም ሰብስበን እናጉራችሁ እንግደላችሁ ያለ የለም። የእርቅና የምን መድረክ ይመቻች ተብሎ ኮሚቴ ተቋቁሞ እርግጠኛ ነኝ ያ ኮሚቴ ቢመጣ ጌታቸውን አሰፋ የሚያክል የደህንነት ኃላፊ ለዚህ ሁሉ በደል በዋነኛነት ሊጠየቅ የሚገባውንም ሰው ሰላማዊ ሁኔታ ተፈጥሮ ቢሆን ኖሮና የእርቅና የስምምነት ድርድር ተደርጎ ቢሆን እነዚህ ሁሉ ሰዎች ንስሐ ገብተው በነፃ የሚሄዱበትን ሁኔታ ነበር የፈጠረው እኮ ሀገር። በዛ mood ውስጥ ስለገባን፣ በዚያ አመለካከት ውስጥ ስለገባን ነው እንጂ በህዝብ ላይ እኮ ያደረሱትን በደል ረስተነው አይደለም። ለኢትዮጵያ ሲባል፣ ለሀገር ለህዝብ ሲባል ከዚህ ጌታቸው አሰፋ ከሚባል ሰውዬ ጋር እኔን አሳፍኖ ከየመን ከመጣ ሰው ጋር አቅፈህ ሳመው እርቅ አድርግ ቢሉኝ አቅፌ ልስመው ዝግጁ እኮ ነው የነበርኩት። እውነቴን እኮ ነው። ይሄን እድል ያገኘ ሌላ በዚህ ሀገር ላይ የነበረ ስልጣን ይዞ የነበረ መሪ አለ ወይ? የለም። ይሄንን እድል ሰጥቷቸው ጭራሹኑ አልፈው ተርፈው መጨረሻ ላይ ሁሌ በቴሌቪዥን በሚዲያው ተደጋግሟል። ያ ሰራዊት የኢትዮጵያ መከላከያ ሰራዊት ትግራይ ላይ ምን ሲሰራ እንደነበር ለነሱ በተኛበት ማግደልና ማረድ ውስጥ የገቡ ሰዎች ነው የሆኑት። ሁለተኛው ነገር ኢኮኖሚውን በዚህ ደረጃ ተብትበው የያዙ ሰዎች እኔ ያልገባኝ ነገር እዚህ አሁን ሌላ ሰው የማይናገረው ልንገርህ፣ ከፖለቲካ ስልጣን ቢወገዱ ምን ችግር አለው? ፖለቲካ እኮ በዋነኛነት ብዙ ሀገር ላይ እኮ ፖለቲካውን የሚወስነው እኮ ኢኮኖሚውን የተቆጣጠረው ኃይል ነው። የኢትዮጵያ ፖለቲካ ሂደት የእያንዳንዳቸውን ሀብት እየቆጠረ ገንዘቡን መልሶ የሚላቸው አይመስለኝም ነበረ። ስለዚህ በኢኮኖሚ ተጽዕኖ አገሩን መቆጣጠር እየቻሉ ከፖለቲካ የበላይነት ተነቅለናል የሚል ፖለቲካው ኢኮኖሚ ፖለቲካውን እንደሚቆጣጠር አለማወቅ ነው ወይስ አሁን እኔ እውነት ለመናገር አስቤ አስቤ በጣም ስለከበደኝ ወይ ፈጣሪ እነዚህ ሰዎች ወንጀላቸው ብዙ ነው፣ የኢትዮጵያ ሕዝብ በነፃ ሊለቃቸው አይገባም፣ ሊቀጡ ይገባል ብሎ ራሱ እጁን ያስገባበት ነው። ወይ በፈጣሪ የማያምን ከሆነ ደግሞ ሌላው የራሳቸው ሕሊና የሰራነው ወንጀል በጣም ብዙ ስለሆነ ልንቀጣ ይገባናል በሚል ወደዚህ ነገር ጨምሯቸዋል ብዬ ከማሰብ ውጪ ሌላ ምክንያት ላገኝላቸው አልቻልኩም።
ብዙ ሰዎች ጥያቄ የሚሆንባቸው እነዚህ ሰዎች 4 ኪሎ ለቀው ከወጡ በኋላ እንደገና ከመቀሌ ተነስተው ተመልሰው 4 ኪሎ እንገባለን ብለው እንዴት ያስባሉ? መጀመሪያስ እንዴት ለቀቁት? ከዛስ በምን አይነት ታምራዊ ኃይል ነው ተመልሰን እንገባለን ብለው የሚያስቡ? ምን አስበው ነው የሚል የብዙ ሰዎች ጥያቄ ነው። እርስዎ ይህን ሀሳብ እንዴት ያዩታል?
ወደዚህ ነገር ስንመጣ ወደኋላ መመለስ አለብን። ይህንን የማነሳበት ያለ ምክንያት አይደለም። እነሱ አዲስ አበባ ሲገቡ በከፍተኛ የውጊያ ብቃት፣ በነደፉት የውጊያ ስትራቴጂና ታክቲክ፣ በእነሱ ጀግንነት የገቡ አድርገው ነው ያስቀመጡት። ይሄ አመለካከት ምን አይነት ችግር ላይ እንደሚጥላቸው በዛን ዘመን ተነጋግረንበታል። እናንተ በዲዛይን አይደለም፣ በጥበብ፣ በእውቀት፣ በጀግንነት አይደለም፣ በ default ነው አዲስ አበባ የገባችሁ። ይሄ የገባችሁበትን መንገድ የተሳሳተ ግንዛቤ ውሎ አድሮ ሌላ ችግር ላይ ነው የሚጥላችሁ። አፍ አውጥተን ነው የአማራ ሕዝብ ማለፊያ መንገድ ባይሰጣችሁ ኖሮ ማይጨውንም አታልፎትም ነበረ። በዛም ጊዜ ተነጋግረናል እኮ፣ ይሄ ድብቅ ነገር አይደለም። ይሄንን awareness ሁሉ እንዲኖራቸው ለማድረግ ሞክረናል። ነገር ግን አየህ፣ ችግር የሚፈጥረው በጥበብ እና በችሎታ ያላመጣኸውን ነገር በአጋጣሚ ግን ይዘው ስትገኝ ራስን መሸንገል ውስጥ ነው የምትገባው። Delusional ነው የምትሆነው። እና በችሎታ፣ በጥበብ፣ በጀግንነት ያመጣሁት ነው። እንደውም ልንገርህና አልፎ ተርፎ የጀግንነት ጉዳይማና በዚህ መንገድ ከሆነማ እኮ ስልጣን የወጣው ከአክሱም እኮ 1500 ዓመት አልፎት ነበረ። 1500 ዓመት እኮ ሞከራችሁ ነበረ፣ አልተሳካም እኮ። ስልጣን ወደ ደቡብ እየተሸጋሸገ ከአክሱም እየራቀ ጭራሹኑ የመጣበት ሁኔታ ነው የተፈጠረ ያለው። 1500 ዓመት የትግራይ elite ስልጣን ለመያዝ ሳይሞክር ቀርቶ አይደለም፣ አቅቶት አይደለም፣ እንትን አይደለም፣ ሳይሞክር ቀርቶ አይደለም። እየሞከረ ግን እያቃተው ነው። ከስልጣን እየራቀ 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 የመጣበት ሁኔታ ነው። ስልጣን ቀስ ብሎ ወደ ወሎ፣ ወደ ዛጎዮች፣ ቀስ ብሎ ወደ ሸዋ፣ በቃ አዲስ አበባ ላይ ተተከለ። ለ1500 ዓመት የሄደው trend ይሄ ነው። አቅቷችሁ ነው። መካከሉን ስናፈርሰው ነው። ሌላ ቦታ ላይ ያለው ህዝብ ማዕከሉን ከተቆጣጠረው መንግስት ጋር ሆድና ጀርባ በመሆኑ ነው እንጂ ያልገባቸው ነገር 1000 ዓመት ያልማሉ እንጂ እንኳን አዲስ አበባ አይደለም ያለው ተመልሰው ወልቃይትና ራያ ይገባሉ የሚል እምነት የለኝም።
ምናልባት ጦርነቱን ከመጀመራቸው በፊት በጣም ይፎክሩ የነበረው ይሄ ስነ ልቦና ስለነበራቸው ነው። እንደውም አንዳንዴ ከኛ በላይ የጦር ጀግና የለም፣ ከዛም አልፎ በዘር ጥራት የሚያነሱት ነገር አለ። አልሞ ተኳሽ ነን፣ ጀግኖች ነን ይላሉ እና ይሄን ሀሳብም ነበራቸው ማለት ነው ያኔም።
ስማ፣ እኛም እኮ እንደነሱ አድገናል እኮ። መንዝ እና የምንጃር ዘመዶችን ብታናግራቸው የሰው ጭንቅላት አይደለም ያለው፣ ክር እንበጥሳለን ነው የሚሉት ያለው በጥይት። እንደዚህ አይነት በሁሉም ማህበረሰብ ውስጥ አለ እና ይህንን ተረታቸው ተው።
እንግዲህ የጥቅምት 24 2013 ያበጠው የህወሓት ኃይል ትልቁን የመከላከያ ሰራዊት ጥቃት የተነኮሰበት ቀን ነው። እንግዲህ ከዛን ቀን ጀምሮ የህግ የማስከበርና የህልውና ዘመቻ በኢትዮጵያን በጋራ ክንድ እያከናወኑ ነውና ጉዳዩ ወደ መቋጫ እየደረሰ ነው። ግን ብዙ ሰዎች የሚያነሱት ሀሳብ አለ። ይሄ ጦርነት ወይም ይሄ ህግን የማስከበር ዘመቻ፣ የህልውና ዘመቻ ከተደመደመ በኋላ ሊነሱ የሚችሉ ብዙ የቤት ስራዎች አሉ ተብሎ ይታሰባል። እርስዎ በዚህ ላይ ምን አስተያየት አለዎት? አንድ ሁለት ሶስት ብለን ማንሳት እያነሳ ማውራት እንችላለን።
አንደኛው ያው ቅድም አሁን መጨረሻ ላይ ያስቀመጥኩት የቤት ስራ መሰረታዊ የሆነ የኢትዮጵያ ፖለቲካ፣ የኢትዮጵያን አስተዳደራዊ አወቃቀር፣ እነዚህን የመሳሰሉትን ጉዳዮች በሚገባ መፈተሽ የሚያስገድድ ሁኔታ አምጥቷል። ይሄ ነገር አንዱ ትልቁ የቤት ስራ ይሄ ነው። ትልቁ የቤት ስራ ኮርስ። ሌላው ትልቁ የቤት ስራ እንግዲህ በጣም የሚገርም ነገር ነው። አሁን ስለ ህገ መንግስት ሲወራ አንዳንዴ እኔ በጣም የሚከብደኝ ነገር አለ። ለምን ወያኔ በጉልበት የጫነውን ነገር በጉልበት የወሰደውን ነገር ህገ መንግስታዊ ስላደረገው የህግ ጉዳይ የተነሳ በህግ መሆን ይኖርበታል የሚባለው ነገር okay፣ መቼም እንግዲህ ሀገራችን ችግር ውስጥ አንጨምርም፣ በህግና በህግ የሚባለው ነገር ይሁን ወደሚል ነገር ካልሄድን በስተቀር የሞራል የሚባለው የ moral justification የሌለው ህግ ነው። ለምሳሌ ያክል ውሰድልህ ያለው ወያኔ በህገ መንግስት አይደለም ራያንና ወልቃይትን ያስገባው በክልሉ በጉልበት ገብቶሃል። በዛ መንገድ እስከሄደ ድረስ ሌላውም ተነስቶ በጉልበት ወሰደው በጉልበት መመለስ እችላለሁ የሚል የሞራል መብት አለ። በዛ መንገድ ከሄደ በዛ መንገድ አሁን ሰው እንዲሄድ የማልመክርበት ምክንያት ህጋዊ በሆነ መንገድ የሚሄድ ነገር የተሻለ ነገር ይኖረዋል በሚል ነገር ነው። ያ ግን የቤት ስራ ነው። እነዚህን አይነት የድንበር ጥያቄዎች በምን ያህል ፍጥነት በምን መልኩ ህዝብን በሚያሳምን መልኩ በአስቸኳይ ምላሽ ያገኛሉ። ሌላው ትልቁ የቤት ስራ ነው። ፍትሃዊ ያልሆነ የሚመስል አካሄድ ሌላ ቀውስ ፈጣሪ እንደሚሆን ይገባኛል። አለው የኛ ህዝብ ነው ብለው መሬት አድርገናል የሚሉትን ሰው በውጊያ ሲሸነፉ በ mass አርደው ለመሄድ እስካልተመለሱ ድረስ እነሱ ጋር ይሄ አካባቢ ሊያገናኘው የሚችለው ነገር የለም። የራስህን ህዝብ እዛ ክልል ነዋሪ ነው የምትለውን ህዝብ ገብተዋል፣ መሬቱም ህዝቡም የኔ ነው የምትል ከሆነ አርደህ አትሄድም። በሌላ በኩል ደግሞ ፈጽሞ የኛነት ስሜት በሌለው መንገድ ሲገዙትና ሲያስተዳድሩት የነበረውን በ mass አርደው በመሄድ ገድለው በመሄድ ባሳዩት ነገር እንደዚህ አይነቱን ነገር የሚሆን ያለው እዚህ ላይ ትልቅ የቤት ስራ መንግስት ይገጥመዋል ብዬ ነው የማስበው። ግን ትግራይ የሚባለው ክልል በምን አይነት መንገድ ነው ጊዜያዊ አስተዳደር የተቋቋመለት? ይሄ ጊዜያዊ አስተዳደር የትኞቹን area ዎች ይሸፍናል? እንደተለመደው እነዚህንም ወያኔ ይሄ ሁሉ በደል የፈጸመባቸውን ሁሉ ያካትታል ወይስ ለነሱ የተለየ ነገር ይኖራል? ይሄ ነገር የመንግስት ራስ ማጣት የመንግስት ጥያቄ ነው የሚሆነው።
አንዳንድ የተሰበሩ መጠገን የሚኖርባቸው የህዝብ ለህዝብ ግንኙነት ይኖራሉ። እነሱ ነገሮች እንዴት ሊታረቁ ይችላሉ?
እሱ በጣም ቀላል ነው ልንገርህና የህዝብን ከህዝብ ለማገናኘት ሰፊ የሆነ የህዝብ ግንኙነት የመፍጠር ጉዳይ ከላይ elite ኡን ካነሳኸው ከላይ መርዝ የሚረጨውን ልሂቅ እስካነሳኸው ድረስና ስፋት ያለው የህብረተሰብ ክፍል እርስ በርሱ መገናኘትና መተያየት የሚችልበትን አይነት ሁኔታ ከፈጠርክ አንድ የድሃ የትግራይ ገበሬ ልጅ አንድ ድሃ ከሆነ የአማራ ገበሬ እና የአማራ ገበሬ ልጅ ጋራ በህይወታቸው በቋንቋቸው አይደለም በድህነት ህይወታቸው በሚገጥማቸው አስቸጋሪ የሆነ መንግስታዊ አስተዳደር፣ የመልካም አስተዳደር እጦት፣ የፍትህ እጦት፣ የትምህርት የጤና አገልግሎት እጦት፣ በእነዚህ የሚፈጥሩት solidarity በዘር ከሚፈጠር solidarity በላይ የበለጠ ጠንካራ ነው የሚል እምነት አለኝ። ይሄንን አይነት ግንኙነት መፍጠር ይቻላል። ሁለቱ ህዝቦች ደግሞ ሰፊ የሆነ ቅድም ያነሳሁት በብዙ ነገር የሚተሳሰሩበት ነገር አለ። የፈለገውን ያህል የዘረኛ ፕሮፓጋንዳ ብታካሄድ እነዚህ መሬት ላይ የተተከሉትን ነገሮች እድል ሰጥቶ ሁለቱ ህዝብ መታየት የሚጀምሩበት ሰዓት ላይ ማጥፋት አይቻልም። በተረት ላይ የተመሰረተ ከነበረ ማጥፋት ትችላለህ። ተረቱ የወያኔ ዘረኝነት እንጂ የአማራ ህዝብና የትግራይ ህዝብ ወንድማማችነትና እህትማማችነት አይደለም። ያ ተረት አይደለም። የወያኔ አማራን የትግራይ ጠላት አድርጎ ማስቀመጡ ነው ተረት ነው። ወያኔዎች በሰሩት መንገድ በከረረ መንገድ ሄዶ የትግራይን ህዝብ ጠላት ለማድረግ የሚሞክር የአማራ ህዝብ የሚያቀርቡ አክራሪዎች ካሉ የነሱ ነው ተረትነት እንጂ ይሄ እኮ ሺህ ዓመት የሰደደ የእምነት፣ የቋንቋ፣ የባህል በጋራ መከራ መቀበል በጋራ አገር የሚባልን ነገር እንደ አገር አጽንቶ በማቆየት እኮ የተፈጠረ መስተጋብር በተረት ልትቀይረው አትችልም ያለው፣ ልታጠፋው አትችልም ያለው፣ ልትሸፍነው ትችላለህ። ተረት አራማጆቹን አስወግደህ ሌሎች የጋራ የሆነውን ነገር የሚናገሩ ሰዎች መድረኩን ቢይዙት መሰረቱ ስላለ በአጭር ጊዜ ውስጥ ነው ይሄ ነገር መልክ የሚይዛል። ያ እኔ ከባድ ነው ብዬ አላስብም።
እንደው ሌላው አቶ አንዳርጋ አንዳንድ ሰዎች ከህወሓት መወገድ በኋላ የተሰበሩ የተዘረፍናቸው እሴቶች አሉ፣ ኢትዮጵያዊ እሴቶች፣ መተማመን፣ በጋራ መስራት፣ አብሮ መብላት፣ አንዱ አንዱ ማመን፣ ብዙ ያጣናቸው እሴቶች አሉ። እሱም ላይ እንደገና መጠገን ያለባቸው ጉዳዮች አሉ ብለው ያስባሉ። እርስዎ በዚህ ሀሳብ ይስማማሉ?
ቅድም ካነሳኸውም እንኳን ማይካድራ ላይ ከፈጸሙት ወንጀል ነው የምልህ ያለው፣ አገርን ከዘረፉት ጠቅላላ ነገር በላይ ነው የምልህ ያለው። ጠቅላላ ከሰሩት የ treason የክህደት በሀገሪቷ ላይ ነገር በሙሉ የከፋው ማህበረሰቡን በዚህ ደረጃ ሞራል አልባ እንዲሆን እያየሁት ነው። ወጣቱ እያየሁት ነው። ያደግኩበት ማህበረሰብ ምን ይመስል እንደነበረ አውቀዋለሁኝ። የመጨረሻው ትልቁ ወንጀላቸው በሰዎች መካከል ጥላቻን፣ መጠራጠርን፣ ሰዎች ለራሳቸው ክብር እንዳይኖራቸው ከማንኛውም ነገር በላይ አስቀድሞ እርካሽና ተልካሻ ለሆኑ የግል ጥቅሞች ሲሉ ወንድም እህታቸውን እናታቸውን ከመሸጥ የማይመለሱ ዜጎች እንዲሆኑ አድርገው ቀርጸው የሄዱት ነገር የመጨረሻው አስከፊ ወንጀላቸው። ይሄንን ሌላውን የፈረሱትን ድልድይ መገንባት ትችላለህ፣ ትግራይ የቆፈሩትንም ኤርፖርት መጠገን ትችላለህ፣ የሞተውንም እንዲወለድ አድርገህ መተካት ትችላለህ፣ የገደሉትን ያስገደሉትን። ይሄ ግን በቀላል ኢንቨስትመንት የሺህ ዓመት የባህል ክምችት ነው የናዱት ያለው። ዝም ብለህ በአንድ ጀንበር በ2 በ10 ዓመት ምናምን ነገር ግድብ እንደሚገደብ ነገር ገድበህ የምታመጣው ነገር አለ። እዚህ ላይ ነው ያለ የሌለ ጉልበቷን እውቀቷን መዋል የሚገባት ነገር። ይሄንን መልክ ማስያዝ ከቻልክ እንደሚባለው በ20 እና 25 ዓመት ውስጥ ኢትዮጵያ ከነ ኮሪያ ጋር ከነ ደቡብ ኮሪያ ጋር እኩል የማትሆንበት ምንም ምክንያት የለም።
ሰሞኑን የህወሓት ጁንታ የፈጸመው መሰረተ ልማት ማውደም አለ በትግራይ ላይ። ይሄ ምን ያሳያል? ምንድን ነው የሚናገረው ይሄ ነገር?
አየህ እኮ የቅድም ያነሳነው ነገር ነው። እነዚህ ሰዎች ከመጀመሪያው ነው ሲነሱ በምን አይነት ስነ ልቦና ነው የተነሱት ያለው? ኢትዮጵያዊነት ከትግራዊነት ጋር በጣም የተቀላቀለ ነገር ሆኖ ኢትዮጵያዊነትን በመጥላት ሲጀምሩ really ትግራዊነትን በመጥላት ነው የጀመሩት ማለት ይቻላል። የሰሩት ስራ ጠቅላላ በ27 ዓመት ውስጥ የትግራይን ህዝብ የሚጠቅም ነገር ነው የሰሩት። የትግራይ ህዝብ ከትልቅ ተጠቃሚ መሆን የሚችለው ጠንካራ የሆነ ኢትዮጵያ በሚኖርበት ሁኔታ ነው። የደከመች ኢትዮጵያ አይደለችም የትግራይን ህዝብ የሚጠቅመው ያለው። በስፋት ተበትኖ የሚኖር ህዝብ ነው። በዘር ፖለቲካ ስታመጣ አሁን እንደተጀመረው ቆጠራ ከመጣ በቁጥሩ 6-7% የሀገሪቷን የሚሆን ነው። የዘር ፖለቲካው የማይመቸው ህዝብ። በዚህ ደረጃ ጥቅሙን ሳያስከብሩ የመጡ ሰዎች ስልጣናቸውን ባጡበት ሰዓት ላይ ወይ ስልጣን እንይዛለን ብለው መልሰው ባሰቡበት ሰዓት ላይ ይበጃል ብለው ያሰቡት የትግራይን ህዝብ ሀብትና ንብረት ማውደም ሊገርመን ምንድን ነው የሚገባው? በስንት አበሳ የተገነቡ መንገዶችን፣ ድልድዮችን፣ አይሮፕላን ማረፊያዎችን፣ ሌላ ያላየናቸውን እርግጠኛ ነኝ ሆስፒታሎችን ምሽግ እያደረጉ ክሊኒኮችን እያወደሙ የሚሄዱበት ምክንያት መሰረታዊ የሆነ የትግራይ ህዝብ ፍላጎት ከነሱ ፍላጎት ጋር የማይገናኝ፣ ለኢትዮጵያ አይደለም ቆመንለታል ለሚሉት የትግራይ ህዝብ እንኳን ከመጀመሪያው ጀምሮ እስከ ዛሬ ድረስ የማይቆሙ ሰዎች መሆናቸውን የሚያሳይ ማስረጃ ነው። ሌላ ምንም ነገር ማለት የምችለው ነገር ነው።
የህወሓት ሙሉ በሙሉ መወገድ በኢትዮጵያም በምስራቅ አፍሪካም ላይ የሚያመጣው አዎንታዊ ተጽዕኖ ምንድን ነው ብለን ማለት እንችላለን?
በኢትዮጵያና በኤርትራ መካከል የመጣውን ስምምነት እና ሰላም ከ2 ዓመት በላይ ሆኖታል። በዚህ 2 ዓመት ውስጥ ምን ያህል በኢትዮጵያና በኤርትራ ህዝብ መካከልና መንግስት መካከል ሊኖር የነበረው መስተጋብር እንደጎዳው አውቃለሁ። ያለው ምን ያህል የኢኮኖሚ ማህበራዊ ትስስሮች በምን ያህል ፍጥነት ነበር ሊያድጉ ይችሉት የነበረ ያለው እኔ በሚገባ በተጨባጭ ስለማውቀው የኤርትራ መንግስት አመለካከት እና ደግሞ አመለካከታቸው ትክክል መሆኑን ያረጋገጠው ነገር እነሱ እዛ ቦታ ላይ ተቀምጠው በዚህ አይነት መንገድ በምንም አይነት በኢትዮጵያና በኤርትራ መካከል ሰላም እንዲኖር ማድረግ አይቻልም፣ አይፈቅዱም ነው። ከንግድ ጋር የተያያዘውን ነገር ተወው። በ3 ሳምንት ባልሞላ ጊዜ ውስጥ 500 የጭነት መኪና እቃ ነው ወደ ኤርትራ ያስገቡት ከትግራይ። ከዚህ ውስጥ የበደሌ ቢራ ሳይቀር አለበት። የአስመራን ከተማ ህዝብ ሳናግር እኔ ብረት የሸጡላቸው stainless steel የሸጡበት ዋጋ አምጥተው አስመራ ከተማ በትግራይ ወደዛ ውስጥ የሸጡት ዋጋ ኤርትራ ውስጥ ያ ብረት የዛሬ 30 ዓመት የተሸጠበት ዋጋ ነው። ኢትዮጵያ ውስጥም በዛ ዋጋ አይሸጥም።
ርካሽ ነው የሸጡበት ዋጋ። ከተማው ምንድን ነው ያለው? ከሜቴክ የሰረቁትን ብረት አምጥተው ነው እኛ ላይ ያራገፉት። በዚህ ዋጋ እቃ ገዝተን አናውቅም ነው ያለው። ያልገባ ነገር የለም። እና የኤርትራን ኢኮኖሚ ራሱ ያዛባ ሁኔታ ነው የፈጠረ ያለው በ mass ያስገቡት ነገር። ስለዚህ ስርዓት ባለው መንገድ ሁለቱ ሀገሮችና ህዝቦች እየተጠናከረ ወደሚሄድ ግንኙነት እንዳይገቡ በማድረግ ደንቃራ የነበሩት እነሱ ናቸው። ይሄ መልክ በሚይዝበት ሰዓት ላይ የመጀመሪያው ትልቁ ለውጥ የምንመለከተው በኢትዮጵያና በኤርትራ መካከል ከፍተኛ የሆነ የኢኮኖሚ የማህበራዊ ግንኙነቶች እንደሚጠናከሩና እንደሚስፋፉ፣ ትልቅ የሆነ ፈጣን የሆነ የሁለቱም ህዝቦች ሊያሳድግ የሚችል ሁኔታ ነው የሚፈጠረው ያለው። ከዛ በኋላ ሁለቱ በብዙ መልኩ በታሪክም በብዙ መንገድ ተሳስሮ የኖሩ ህዝቦች አንድ ወደሆነ የጋራ ራዕይና አመለካከት በአፍሪካ ቀንድ ዙሪያ ይዘው መምጣት ሲጀምሩ ቀላል አይደለም። እነዚህ የተለዩ አካባቢዎች ናቸው። ሁለቱ የተለዩ ሀገሮች ናቸው። የነሱ መለያየት ነው እንጂ ምስራቅ አፍሪካ ደካማ የሚያደርገው አንድ ሆነው መንቀሳቀስ ሲጀምሩ ለውጡን ሱዳን ላይ፣ ለውጡን ኬንያ ላይ፣ ለውጡን ደቡብ ሱዳን ላይ፣ ሶማሊያ ላይ፣ ጅቡቲ ላይ ማየት እንችላለን። ቁልፍ የሆነ ነገር እና ትልቅ ትልቅ significant የሆነ ለውጥ በምስራቅ አፍሪካ ነው የምናየው።
በጣም ጥሩ። አቶ አንዳርጋቸው፣ በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ። እርስዎ መቅረት የለበትም ቢነሳ ብለውት የሚሉት ሀሳብ ካለ እድሉ ልስጠውት።
አጽንኦት መሰጠት አለበት ብዬ የማስበው priority ያችን አሁን ከነዚህ አገር አፍራሽ ከሆኑ ኃይሎች ጋራ የሚደረገውን ጦርነት እልባት ማቋጨት ነው። በአንዳንድ ቦታ ላይ የሚሰሙ ነገሮች አሉ። ይሄንን የጦርነት እንቅስቃሴ በተሟላ መንገዱ ማጠናቀቅ እንዳይችል የህዝብ አመለካከትና ስሜትን በተለያየ መንገድ ለመከፋፈል የሚደረገው ሙከራ የፈለገውን ያህል ቅሬታና ሌላ ነገር ይኑረው፣ ይህንን የሚያሰራጨው ኃይል ከ treason ተለይቶ ሊታይ አይገባውም የሚል እምነት ነው ያለው። አገር ከተረፈች በኋላ፣ እንደዚህ አይነት አገር ለመከራና ለችግር የዳረጉ ኃይሎች ካለቁ በኋላ ሌላ እድል አለ። በሌላው እድል ላይ ሌላውን ነገር ማንሳት ይቻላል ያለው። ዛሬ ግን ምርጫ የለም። በዛ ደረጃ በደል ከተፈጸመበትና አሁንም ሀገሪቷን ከነዚህ በዳዮች ለመገላገል ደሙን ከሚያፈሰው የኢትዮጵያ መከላከያ ኃይል፣ ይህ መከላከያ ኃይል በከፍተኛ ደረጃ ደግፎ ቆመው የአማራ ልዩ ኃይልና ሚሊሻ ጋራ ጎን በሁሉም መንገድ ደም ከመስጠት አንስቶ በገንዘብ፣ በሌሎች ነገሮች አስፈላጊ ከሆነ፣ ሰው ያስፈልጋል ከተባለ እስከ ጦር ግንባር ሄዶ በመዝመት ጭምር ነው አስተዋጽኦ ልናደርግ የሚገባን የሚል እምነት አለኝ። እና በምንም አይነት የሚሸረሽር ነገር ሀሳብ የሚያንጸባርቁ ሰዎች ከዚህ ነገራቸው እንዲቆጠቡ ነው ማሳሰብ እንፈልገው።
በጣም አመሰግናለሁ። የአንጋፋ ፖለቲከኛ፣ የሰብአዊ መብት ተሟጋችና ደራሲ አቶ አንዳርጋቸው ጽጌ ጊዜዎትን ሰጠው ሰፊ ማብራሪያና ገለጻ ስላደረጉልን በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ሌላ ጊዜም ስንፈልገውት እንዲሁ ትብብረውት እንደማይለየን ተስፋ እናደርጋለን። ለነበረን ጊዜ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁኝ።
ተመልካቾቻችን፣ እንግዲህ ከአቶ አንዳርጋቸው ጽጌ ጋር የነበረን ቆይታ ይህን ይመስል ነበር። ፕሮግራሙን በማዘጋጀትና በማቅረብ አማረ ካሳ ከእናንተ ጋር ቆይታ አድርጌያለሁ። ከመላ የስቱዲዮ ባልደረቦቼ እንዲሁም የካሜራማንና የዳይሬክተሮች ጋር ይህን ዝግጅት በጋራ ሆነን ወደ እናንተ አድርሰናል። መልካም ጊዜ።